እና የየደብሮቹ አስተዳዳሪዎች፣ የሰበካ ጉባኤ አባላት፣ ጥሪ የተደረገላችሁ እንግዶች፣ በመረጠን በወደደን ባከበረን በአምላካችን ፍጹም ሰላም እንደምን ዋላችሁ? አሜን። ድምጻችሁ ያው የቀዘቀዘ ቢሆንም ከራብ አንጻር እንደሆነ ይገባኛል። እኔም በዚህ ጊዜ ብዙ ለማውራት ባልገደድም ሲወራ የዋለ ስለሆነ አሁን ተግባሩ ነው መቅደም ያለበትና በተግባር ነው የምንሄደው። እንደ አጠቃላይ ዛሬ የዋልንበት ውሎ እጅግ በጣም ደስ የሚል ነው። መለመድም ያለበት መሆንም ያለበት ነው። ይሄኛው ለመጀመሪያ እንደ መነሻ ያደረግነው እንጂ የሚቀጥለው ዓመት ነገሮች ሁሉ ከዚህ በተሻሉ መልኩ ይሄዳሉ። ግን ከመተው ደግሞ መጀመሩ ምንድን ነው? ጥሩ ነውና ጥሩ ጅማሮ ነው። እናንተም ጥሩ ተሳትፎ አድርጋችኋል። ሌላውን በስራ የምንገልጠው ነው። እስካሁን ድረስ የሆነው ሆኗል፣ የተደረገው ተደርጓል። ግን ምስጋናው በሙሉ ተጠቅልሎ ወደ እኔ መምጣቱ በጣም አስገርሞኛል። የኔ አይደለም። እኔ ብቻዬን የማደርገው ወይም የምሰራው አንዳችም ነገር የለም። ከኔ ጋር ካሉት ከሀገረ ስብከት ሰራተኞች ጀምሮ አጥቢያ ላይ እስካሉት ሁሉ ሰራተኞች ጭምር ውጤት ነው። የእናንተ ፈቃደኝነትና በጎ ሀሳብ ባይታከልበት አንዳች ነገር ልንሰራና ልናደርግ አንችልም። አሁንም መስራት የሚጠበቅብንን ሰራን ብለን አናምንም፣ አልሰራንም። ገና ደግሞ እንሰራለን ብለን ነው የምናምነውና ምስጋናው የሁላችንም ነው። ለእኔ የሰጣችሁትን በሙሉ እናንተም እንድትወስዱ እፈልጋለሁ ማለት ነው ምስጋናው። ስለዚህ የጋራ ምስጋናችን ነው። እግዚአብሔር አምላክ ሀገረ ስብከታችንን ከዚህ በላይ እንዲሆን እንመኛለን፣ ያድርግልን። ሌላው ቁም ነገር እስካሁን ያለው ሪፖርት ሳይሆን ለእኔ ዋናው ከዚህ በኋላ የምንሰራው ስራ ነው። ከዚህ በኋላ የምንሰራው ስራ ቅድም በባለሙያው በሚገባ የ10 ዓመቱን 30 ደቂቃ ላይ አጠቃለውታል። ያ ማለት ቅድም እዛ ጋር አስተያየት የሚሰጡ ተናጋሪው የሚናገሩት እሱ ትክክለኛ ስራ ነው። ይሄኛው እቅድ ሲበተን ሲዘረዘር ሁሉም በየራሱ ሲያቅደው ሁሉም የቤት ስራ አለበት ማለት ነው። ሁሉም የቤት ስራ አለበት። ስለዚህ ከኔ ጀምሮ እስከ ታች አጥቢያ ድረስ ያለው ምን አለበት? የቤት ስራና ኃላፊነት አለበት። ምናልባት ከዚህ በፊት በየራሳችን ባወቅነው በመሰለን ሰርተናል። እሱም ጥሩ ነው። እግዚአብሔር የተመሰገነ ይሁን። በእንደዛ ባንሰራ አናቆይም ነበር ቤተ ክርስቲያን። ያ ግን አሁን ምን መሆን አለበት? መጠቅለልና ወጥ መሆን አለበት። ወጥ ለመሆን ደግሞ ምን ያስፈልጋል ማለት ነው? ከምንም በላይ እንደዚህ አይነት መሪ እቅድ ያስፈልጋል። መሪ እቅድ ከሌለ ፈረስ ያለ ልጓም እንደሚሄድ ማለት ነው። ፈረስ ያለ ልጓም ከሄደ ዝም ብሎ ነው የሚሄደው። በልጓም ከተያዘ ግን ወደ ተፈለገበት አቅጣጫ ይሄዳል። ስለዚህ የዛሬ 10 ዓመት እዚህ ጋር እንደርሳለን ካል ለመድረስ ቀኑ መቼ ይጀምራል? አንድ ብሎ ከታቀደበት ቀን ይጀምራል ማለት ነው። ይህ 10 ዓመት ያልነው በደንብ በሙሉ ኃይላችን ተጠናክረን የምንጀምረው በ2018 ቢሆንም ከ2017 እስከ 2027 ነው። ስንት ዓመት ነው? ስንት ዓመት ነው? 11 ዓመት ነው። አንዱ ዓመት ምንድን ነው? የምንነሳው ከዜሮ ነው። ከምንም ልምድ የለንም። ከምንም ልምድ ከሌለን ደግሞ ብዙ የሚጠኑ ጥናቶች አሉ ማለት ነው። ብዙ ነገሮች፣ መረጃዎች ያስፈልጋሉ ማለት ነው። ያን የምናጠናክርበት እግረ መንገዳችንም ደግሞ እቅዱን በደንብ አድርገን የምንለማመድበትም ትልቅ ዘመን ነው ማለት ነው። ስንት? 2017 ማለት ነው።
በነገራችን ላይ 2017 ጀምሯል። መቼ ነው የጀመረው? ከሐምሌ 1 ጀምሯል። እንዳልኳችሁ ምን እየሆነ ስለሆነ ነው? ይሄንን ስትራቴጂያዊ እቅዱን ለመንደፍ የተወሰደው ጊዜ እጅግ አድካሚ ነበር። በእውነት ባለሙያዎችን በዚህ አጋጣሚ በጣም እንድታመሰግኑልኝ ፈልጋለሁ። የራሳቸው ግላዊ ስራ አላቸው። በሌላ ማህበራዊ ስራዎችም የተወጠሩ ናቸው። በዛ ላይ ደግሞ እኔ ደግሞ አንቄ ነው ያስኳቸው። ስለዚህ እንቅልፍ አጥተው ይሰሩ ነበር፣ ሌሊት ይሰሩ ነበር። ሌሊት ሰርተው ጨርሰው ነው። እኛ እነሱ የሰሩትን ለማየት አንዳንዴ ብዙ እናመሽ ነበረ። ቀላል እንዳይመስላችሁ። ግማሹ ደግሞ ምንም ተመክሮ ስለሌለን እንዲሁ ከዜሮ የምንነሳ ስለሆነ እጅግ አድካሚና ፈታኝ ነው። ምናልባት ግን በሚቀጥለው ዓመት እየቀለለን ይሄዳል ማለት ነው። ስለዚህ የ10ሩን ዓመት አንድ ይቆነጠራል። የመቼ ዓመተ ምህረት? የ2017 ይቆነጠራል። ስለዚህ 2017 ተቆጥሮ ለየወረዳዎቹ ለየአጥቢያዎችም ይሄዳል። ግንዛቤም ይፈጠራል፣ ግንዛቤም ይሰጣል ማለት ነው። ስለዚህ ራስን ማዘጋጀት ነው። ቅድም እዛ ጋር ተናጋሪው ዕዳ አለብን ብሏል። አዎ ልንሰፍርና ቆጥረን ልንሰጥ ነው። ይሄ ግድ ነው። ከሰፈርን ከቆጠርን ምን እንፈልጋለን ማለት ነው? ሰፍሮ ቆጥሮ መሰጠት። ለምሳሌ ከመጽሐፍ ቅዱስ አንድ ጥቅስ ልንገራችሁ። ጌታችን ኢየሱስ ክርስቶስ በምሳሌ ያስተማረው ሶስት ሰዎችን አስቀምጦ መክሊት ሰጣቸው። ለአንዱ ስንት ሰጠው? አምስት። እንደ አቅሙ ነው። ገብቷችኋል? ለአንዱ ደግሞ ስንት ሰጠ? ሁለት። ለአንዱ ስንት ሰጠው? አንድ ሰጠ። እንዲህ ለምንድን ነው የሰጣቸው? እንዲነግዱበትና እንዲያተርፉ። ያንን ሰጥቷቸው ወደ ሩቅ አገር ሄደ ይላል። ስለዚህ የዚህ ገንዘብ ባለቤት ሲመጣ ምንድን ነው የሚያደርገው? ይቆጣጠራል አይደል? በደንብ አስተውሉ። ይቆጣጠራል። ስለዚህ ከብዙ ዓመት በኋላ ተመልሶ መጣ ይላል። ሰበሰባቸው ሁሉ፣ ልክ እናንተ እንደተሰበሰባችሁ ማለት ነው። ገብቷችኋል? ሰበሰባቸው ሁሉ። አምስት የሰጠውን ጠራ። አንተ አምስት መክሊት ሰጥቼህ ነበረ፣ ምን አደረስከው አለ። አዎ ጌታ ሆይ አምስት መክሊት ሰጥተኸኝ ነበር፣ እንደ ሰጠኸኝ በሰጠኸኝ ልክ ሮጥኩኝ፣ ወጣሁኝ፣ ወረድኩኝ፣ አተረፍኩኝ። ሌላ አምስት አትርፌ አመጣው፣ እንካ ገንዘብህን አለ። አሁን ይህ ሰው ሰርቷል አልሰራም? ስለዚህ ምን ተብሎ ተመሰገነ? አንተ ጎበዝ ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። ያዟት ይሄ ሽልማት ነው። ምን የሚል ሽልማት? በጥቂቱ ታምነሃል፣ በብዙ እሾምሃለሁ። ምን ተብሏል? አንተ በጎ፣ እንደገና ደግሞ ምን ተብሏል? ታማኝ ተብሏል። አለ። ሁለቱንም መጣ። ሁለት መክሊት ሰጥቼ ነበር፣ ምን አደረግክ አለ። አዎ እውነት ነው፣ ሁለት መክሊት ሰጥተኸኝ ነበር፣ በሰጠኸኝ ልክ ወጣሁኝ ወረድኩኝ፣ እንዲሁም ደግሞ ሁለት አተረፍኩኝ፣ እነሆ እንካ ገንዘብህን አለ። እሱንስ ምን አለ? አንተ በጎ ታማኝ አገልጋይ፣ በጥቂቱ ታምነሃል፣ በብዙ እሾምሃለሁ። አንደኛው አንድ የሰጠውንስ ምን አደረገ? አንድ የሰጠው ገና ለገና በጭንቀት ሞተ፣ በሐሳብ ሞተ። የሥራም ተነሳሽነት የለውም። ገና ኪሳራን ያስባል፣ ገና ድካምን ያስባል፣ ገና ብዙ ነገርን ያስባል። ጭራሽ ጌታው መጥቶ ደግሞ ይቆጣጠረኝና እንደውም ያጠፋኛል። ይሄ መክሊቱ ስለምን ያስባል? ስለ መክሊት መጥፋት ያስባል። ልብ በሉ። ወሰደና ምን አደረገው? ቀበረው ይላል። ምን እንዳይል? ገንዘቡ እንዳይጠፋ። ምን ተባለ? እሱ ገንዘቡን የሰጠውን በክብር አምጥቷል አይደል? ግን ተመሰገነ? ምንድን ነው የተባለው? አንተ ሰነፍ፣ መጀመሪያውኑ ገንዘቤን መውሰድ አልነበረብህም። ለሌሎች ለሚያተርፉ ሰጠው ነበረ። ስንት ነበር የሚጠበቅበት ከሱ? ሌላ አንድ አድርጎ ይጠበቅበት ነበር። አላተረፈም። ምን አደረገ? ቀበራት።
ስለዚህ ይህንን አስወጡት አለ። ልክ እችን እኛ ሀገረ ስብከት ላይ እንተገብራታለን። ትቀበላላችሁ? እንደ ባለ አንዱ የምትፈሩ ከሆነ እኔ የለሁበትም። እኔ ፍሩ አላልኩም። ደፋሩ ነው፣ እንስራ፣ እናድርግ። ስለዚህ መቆጣጠር ሊጀመር ነው በሌላ መልኩ ቆጥረን ሰፍረን እንሰጣለን። አሁን የምንሰጣችሁ 90% ነው። 1% ስንት ነው? 100 አይደለ? 90% እንካችሁ ብለን አንድ ሁለት ሶስት ብለን 90% ይሄን እንድትሰሩ ስሩ ብለን ለእያንዳንዳችሁ አጥቢያ ለወረዳ ይደርሳል። 10% ቀርታለች። ምን እንድትሆን? 10%ቷ ላይ ደግሞ ራሱ አጥቢያው ወይም ወረዳው አቅዶ ምን እንዲሰራ ሲደመር ስንት ይሆናል? 100 ይሆናል ማለት ነው። ስለዚህ እያንዳንዱ ሲሰራ ክብደት ሰጥቶ ይሰራል ማለት ነው። እኛ ቆጥረናል። አንድ ወይም ሁለት ወይም ሶስት ብለን ሰጥተናል። ክብደት ይሰጣል። ከዛም በኋላ ቅድሚያ የሚሰጠውን ይሰጣል። የሪፖርት system አለን ማለት ነው። አንደኛ ሪፖርት እንደየአጥቢያው፣ እንደየወረዳው፣ እንደየሀገረ ስብከቱ ሁኔታ በየሳምንቱ ሊመረምር ይችላል። ምክንያቱም checklist አለው። እያንዳንዱ ስራ ምን አለው? Checklist አለው። በየቀኑ የሚሰራውን ስራ ማስቀመጥ አለበት ማለት ነው። ስለዚህ በሳምንቱ ዓርብ ላይ ሊገመግም ይችላል። አለዛ በወር ይገመግማል። የየወር ግን ሪፖርትና ግምገማ አለ። በየሶስት ወር ደግሞ ምን አለ? ሪፖርትና ግምገማ አለ። በየሶስት ወር ማለት ሩብ ዓመት ነው፣ ለአራት የተከፈለ ነው። በ6 ወር ከዛ በ9ኛ ወር መጨረሻ በ12ኛ ወር ላይ ዓመታዊ ሪፖርትና ግምገማ። ቅድም ምንድን ነው ያለው? ጌታው መጥቶ ሲቆጣጠር ግምገማና ሪፖርት ነው አለ። መጣ። ስንት ሰጥቻለሁ አለ። ሪፖርት አቀረበ። ይኸው 5 አለ። ስለዚህ የሪፖርቱ ውጤት ሲገመገም ጥሩ ሰርተሃልና አንተ ምን አለ ትሸለማለህ። ስለዚህ ሰውን የምንገመግመው በስራው እንጂ በሰውነቱ አይደለም። ከዚህ በኋላ ማንንም በስራው አንገመግምም። ማነው በሰውነቱ አንገመግምም። ስራ ሳንሰጥ ይችላል አይችልም አንልም። ገብቷችኋል አይደል? ይችላል አይችልም ለማለት ዝም ብሎ አይደለም። አንዳንዴ መልኩ ስላማረና ስላላማረ ይሄ አይ አይችልም ነቃ ያለ አይደለም እንላለን። ግን ምን ሰጥተን ነው ማወቅ ያለብን? ስራ ሰጥተን እንገመግማለን። ከዚህ በኋላ ሪፖርቱ ጥሩ ከሆነ ምን ይላል? ይሸለማል። ሪፖርቱ ደግሞ ወደ ኋላ የሚጎትት ከሆነ ምን ይላል ማለት ነው? የግድ አንድ ሰው ይሄ ስራ የእሱ ስራ አይደለም። የሀገረ ስብከት ሰራተኛ ሆነ፣ የወረዳ ሰራተኛ ሆነ፣ የአጥቢያ ሰራተኛ ሆነ ወይም ማንም ቢሆን በተሰጠው ስራ ይገመገማል። ገብቷችኋል? ይገመገማል። አልገመገምም ያለ ከወዲሁ እጁን ያውጣ። ገብቷችኋል አይደል? ከወዲሁ እጁን ያውጣ። ሁሉም ይገመገማል ማለት ነው። ሲገመገም የተሻለ ስራ ያገኘ ይመሰገናል። መሾም ካለበት ይሾማል። መሸለም ካለበት ይሸለማል። ገብቷችኋል አይደለ? ይሸለማልም ይሾማልም ወይም ደግሞ ያድጋል። እድገት አለ። ዝም ብሎ ማሳደግ የለም። ማመልከቻ አምጥታችሁ እድገት ፈልጋለሁ ብትሉ አይሆንም። ማመልከቻ አምጥታችሁ እንዲሁ እንዲህ ያደርጋለሁ ብትሉ አይሆንም። መገምገሚያ ሰጥተናል። ስራ ስራ ሲያወጣ ስራ ያውጣ ይባላል። እንግዲህ አሁን ነው እኔና እናንተ ክፉና ደግ የምንባባለው። አንድ ዓመት ስንመሰጋገን አቤት የሁሉ ምስጋና ወረደ። ልብ በሉ፣ ስንት ምስጋና ወረዳችሁ። የሚቀጥለው ዓመት እችን ምስጋና ከደገማችኋት እንመሰጋገናለን። የሚቀጥለው ዓመት ካልደገማችሁ ግን ያው እንግዲህ ወይ እኔ ወይ እናንተ ጨርቃችሁን ትጠቀልላላችሁ። ያስፈራራኋችሁ አይደለም፣ አይዟችሁ። ግን እውነት ስለሆነ ነው። የሚመጣውን ስራ ነው የምንሰራው። እየመረረንም ቢሆን እንዋጥ፣ ለስራ እንነሳ፣ አናንቀላፋ። የማንቀላፊያ ጊዜ አብቅቷል። ዛሬ ቤተክርስቲያናችን በውጭም በውስጥም የምትፈተንበት እጅግ አስቸጋሪ ሰዓት ላይ ያለችው።
በዚህ ልክ እኛ ተኝተን ደግሞ ምንም አንሰራም። እስከ ዛሬ ድረስ ተኝተናል፣ ይበቃናል። እኛ የምናስበው እንደ ሀገረ ስብከት ነው። ገብቷችኋል? እንደ አጠቃላይ ቤተክርስቲያን የማሰብ አቅም የለንም። እርግጥ እኔ የቅዱስ ሲኖዶስ አባል እንደመሆኔ ድምፅ ሆናለሁ በዛ ላይ። ነገር ግን ሙሉ ኃይላችን የት ነው ያለው? በእኛ ሀገረ ስብከት። ደከማችሁ እንዴ? ስለዚህ በእኛ ሀገረ ስብከት እጅግ በጣም ውጥንቅጥ ውጥንቅጥ ውጥንቅጡ የወጣበት ጊዜ ነው። ውጥንቅጡንና ችግሩን ተውትና እንደ ሀገረ ስብከት ስንመጣ የተከፈቱ አብያተ ክርስቲያናት የሚባሉት እኛ ጋር ምናልባት ወደፊት ስሌቱን በደንብ ታውታላችሁ፣ 25% አይሞሉም። 75% በሙሉ የተዘጋ ወይም በከፊል የተዘጋ ነው። በሙሉ የተዘጋ ወይም በከፊል የተዘጋ በሙሉ። በይበልጥ ደግሞ ከዚህ ውስጥ ቡርጂና አማሮ ወይም ደግሞ ኮሬ ትልቁን ቦታ ይወስዳል። አሁን ቡርጂ ቅድም ሲያነሱ ነበር፣ ሄጄ ነበር። የሚገርም ሕዝብ አለ፣ አገልግሎት ግን ባዶ ዜሮ፣ ምንም የለም። አቤት ህዝቡ እንዴት ያስደስታል! አልደረስንበትም፣ አልደረስንለትም። እውነት ነው፣ አልደረስንለትም፣ ጭራሽ አልተሰራበትም። እያንዳንዱ ቤተክርስቲያን ላይ አንድ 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 ካህን ነው ያለው፣ ጥቂት ነው ያለው፣ ሁለት ወይም እንትን ያለው የሚቀደስበት። መሪጌታ ሲናፍቀው ያድራል። የሀገረ ስብከት የለም። ከተማ ላይ የሆነ ቦታ የተንጠለጠለ ነው። ሰባኪ ወንጌል እንግዲህ 73 ቤተክርስቲያን ተብሏል። እኔ ያለኝ መረጃ 77 ነው። ሌሎቹ የት እንደሄዱ እናያለን። ከዛ ከሄዱ የሚሄዱበት ቦታ ይሄዳሉ። እኔ በእውነት ድጋፍ ጽፈላቸዋለሁ የሚሄዱ ግን በእኔ ሀገረ ስብከት ስር ካሉ የግድ መምጣት አለባቸው። ካለዛ ደግሞ እኔ ድጋፍ ጽፈላቸዋለሁ፣ ወደ ፈለጉበት መሄድ ይችላል። ምክንያቱም አስገድደን አይደለም። ገብቷችኋል አይደል? በፍላጎት አብረን እንሄዳለን ማለት ነው እንጂ እኔ አስገድጄ እንትን ብሎ ማንም የለም ማለት ነው። 77 ቤተክርስቲያን ነው። ከዚህ ውስጥ ተመልከት፣ ከ77 ቤተክርስቲያን 14 ሰባኪ ወንጌል ብቻ በገንዘብ የተቀጠረ ነው። አሳዝን። እሱንም ማን ይወስደዋል ብትሉ ከተማ ላይ ያሉት ለምሳሌ ዲላን ስንወስድ ስንት አብያተ ክርስቲያናት አሉ? ቅድም እንደ ከተማ 9 ናቸው ምናምን፣ ዘጠኙ ሰባኪያን 11ዱ ሰባኪያን የዲላ ከተማ ያነሳል። ልብ በሉ። ለምን? ቅዱስ ሚካኤል ሁለት አለ፣ አቦዬ ሁለት አለ። ሌሎቹ የት ናቸው? ወይ ወናጎ ናቸው ወይ ይርጋ ጨፌ ናቸው ማለት ነው። ሌላ ጋር በበጎ የሚሄዱ ሰባኪያን ካልሆኑ በስተቀር ቤተ ክርስቲያኒቱ ቦታ ሰጥታ እስካሁን የሚሰበክ የለም። ዋናው ግን ምንድን ነው? ስብከተ ወንጌል ማለት ይሄ ህዝብ እንደውም ሳያልቅ እዚህ ጋር መቆየቱ ሊመሰገን ይገባል። በእውነት ጎበዝና ጠንካራ ህዝብ ነው ሁሉም ጋር ያለው ማለት ነው። እኔ እናመሰግን ምንም ሳንሰራለት ሳንደርስለት ሁለት ቤተ ክርስቲያኖች አንድ ላይ ዛሬ አንዱ ጋር ኮሬም እንደዛ አንዱ ጋር ሁለቱ ዛሬ ይቀድሳል፣ የሚቀጥለው ላይ አንደኛው ሄዶ ይቀድሳል፣ አንዱ ይዘጋል። እንዲህ አይነት ቤተክርስቲያን ተሸክመን ቤተክርስቲያን አለ ብለን ብንቆጥር አሁን ውሸታሞች አይደለም? ህዝቡ አለ። ብዙ ቤተክርስቲያን ላይ ስዞር የገጠመኝ እንደውም አንድም ያጡ ደግሞ የተዘጉ ይህን በጣም እናገራለሁ። መሰረት ቅድም እናታችን እዛ ጋር ስትል ነበር፣ እንሄድበታለን፣ ልንሄድ ነው፣ መሄድ አለብን። የ2017 እቅዳችን የተወሰነውን percent ቢያንስ እናስቀጥላለን። ግን ማን ከረዳ? እናንተ። በይበልጥ ቡርጂ ኮሬ ትልቁ ችግርም ያለው እዛ ነው የመዘጋት። ትልቁን ደግሞ ስራ የምንጠብቀው ከእናንተ ነው። ትልቅ ውጤት ማምጣት ካልቻላችሁ ከህዝባችሁ ጋር ተማከሩና መልሱ ስጡ። አለበለዚያ በስተቀር እንደዚህ አንሄድም ማለት ነው። የዚህ አይነት አካሄድ የለም ማለት ነው። ምክንያቱም መስራት አለብን፣ ለህዝቡ መድረስ አለብን። የተዘጉ አብያተ ክርስቲያናት ይከፈቱ። በጋራ ነው የምንከፍተው። ገብቷችኋል አይደል? ይከፈቱ፣ እንከፍታለን። እያንዳንዱ ቤተ ክርስቲያን ቢያንስ ሰባት አገልጋይ ሊኖረው ይገባል የሚል እቅድ ነው ያለን እኛ። ስንት አገልጋይ? ምን ምን አይነት ነው ሰባት ያለው? አምስቱ ሚስጥራተ ቤተ ክርስቲያንን የሚፈጽሙ ምን ማለት ነው? የሚያጠምቁ፣ የሚያቆርቡ፣ ንስሐ የሚሰጡ ናቸው። ማን ናቸው እነዚህ? ሁለት ቄስ፣ ሶስት ዲያቆን ቢያንስ ነው ያልኳችሁ። ገብቷችኋል? ሊኖረው ይገባል።
እሺ፣ ይሄ በተለያየ ማህበራዊ ሁኔታ ተጽዕኖ እያደረበት አስቡ እንግዲህ መቃብር ለምሳሌ በዚህ የሚገርመው በኮሬና በተለየ መቃብር በየበሩ አይደለም። እዚህ ደግሞ በየቦታው ነው መቃብር። ብዙ አይነት ባህል አለ እኛ ጋር ማለት ነው። እና በየበሩ ነው መቃብር። ሬሳን ለመቅበር ምን አለ? Social ተጽዕኖ አለ ማለት ነው፣ ማህበራዊ ተጽዕኖ። ሬሳችሁን እዛ ቅበሩ፣ እኛ ተሸክመን ቤተክርስቲያን አንወስድላችሁም ይላቸዋል። ምክንያቱም ማን ነው ኦርቶዶክሶች ከሆን የምንቀበረው የት ነው? ቤተክርስቲያን። ስለዚህ ሬሳችንን ማንም አይሸክምልንም። ማህበራዊ እንትን ሙስሊሙም ሁሉም ነበር አይደል የሚሸከመው? አንሸከምም የራሳችሁ ጉዳይ ሲሏቸው የሚቀብርልኝ ካጣሁማ ምን ይላሉ? መግባት አለብኝ ብሎ ሳያምኑበት ይገባል። እንዲህ አድርገን እያስበላል። ይሄን የሚመልስ ሰባኪ ወንጌል ያስፈልገናል። ሰባኪ ወንጌል ስንል ደግሞ ዝም ብለን ሰባኪ ወንጌል አለ። በእኛ ሀገረ ስብከት ሶስት ቋንቋዎች በዋናነት እንሰራበታለን። አንደኛው ማን ነው? ኮሪቴ። ሌላኛው ደግሞ ቡርጂ፣ ሌላኛው ደግሞ እዚህ ማን ነው? ጌዴኦፋ። እነዚህ ሶስቱ ላይ ትኩረት ሰጥተን በየራሳቸው ምን ማለት ያስፈልጋል? ማሰማራት ይፈልጋል። በዚህ የሚሰብክ ሰባኪ ወንጌል ሊኖረን ግድ ይላል ማለት ነው። ገብቷችኋል? ግድ ይላል። ይህን ማለት ነው። አንድ ሰባኪ ወንጌል ስራው ምንድን ነው? የተበተኑትን ያመጣል። ከበረቱ ያሌሉትንም አስተምሮ ያመጣል። ለማን? ለካህናቱ ይሰጣሉ። እንደ ለምን የተጠመቁት ያልተጠመቁትን ለማጥመቅ፣ የተጠመቁትን ደግሞ ንስሐ ለመስጠት ያመጣሉ። ይሄን ካመጣ በኋላ አንድ መሪጌታ ያስፈልጋል። ምንድነው መሪጌታው ስራ? ማህሌት መቆም ብቻ ነው። ከማህሌት መቆም ውጪ እያንዳንዱ ደብር ራሱን መቻል አለበት። ልጆችን የሚያስተምር ከድቁና ጀምሮ እስከ ቅስና ድረስ የሚያደርስ እግረ መንገዱን የምርግትና ስራ የሚሰራ፣ ከዛ ደግሞ ልጆችን ምን የሚል የሚያስተምርና ለድቁና ለቅስና የሚያበቃ ሊኖር። ተስማማላችሁ በዚህ? ወደ ስራ ስንመጣ እንትን ወገቤን እንዳትሉ አላችሁ እንጂ ይሄ ግድ ነው። በእኛ ሀገር ስብከት ይኖራል። በ3 ዓመት ውስጥ 100% እንጨርሳለን ብለን ነው የምናስበው ማለት ነው። 100% ይሄንን እናደርጋለን። እግዚአብሔር ደግሞ ያግዘናል። ገብቷችኋል? እግዚአብሔርም ያግዘናል። ግን እናንተ ካልጠነከራችሁ አንሰራም። መጥቶ መጥቶ ከላይ መጥቶ ታች የማይሰራና ምንም ከሀገረ ስብከት የሚወርደውን ነገር እንደ ቁም ነገር የማይቆጠር ከሆነ ከባድ ነው። ገብቷችኋል? ተያይዘን ግን አብረን እንሰራለንና ይሄ ነው። እነዚህ ይኖሩናል ነው። ጧፍ፣ ዕጣን፣ ዘቢብ፣ አዎ፣ የከተማ ሰው ሁሉ ይሄን እንዲያደርግ እያንዳንዱ ከተማም ላይ ያለ እንሰራለን፣ ብዙ ብዙ እንሰራለን። ከዚህ በኋላ ምንድነው ተወላጆችን ስማቸውን ትሰጡኛላችሁ። ለምሳሌ አዲስ አበባ ያሉ የዚህ ሀገር ተወላጆች፣ የኮሬ ተወላጆች፣ የቡርጂ ተወላጆች ካሉ እነሱን እንሰበስብና ቅድም ኮሚቴ ሲባል ነበር አይደል? በየሀገሩ ኮሚቴ እናቋቁማለን፣ እዚህም ኮሚቴ እናቋቁማለን። ይሄ ኮሚቴ በምን አይነት መልኩ እንክፈት የሚለውን ይሰራል፣ እንሰራለን፣ ይከፈታል። ስም ዝርዝራቸውን እያዋጣችሁ ወደፊት ትሰጡናላችሁ። ምናልባት እግዚአብሔር ቢፈቅድ እኔም ደግሞ አሁን ለ3 ወር አዲስ አበባ ነው የምቀመጠው፣ ይሄን እንሰራለሁ ካገዛችሁ። ምክንያቱም አዲስ አበባ እያንዳንዱ ደውለን ለ3 ወር ቋሚ ሲኖዶስ ስለሆንኩ ማለት ነው። ቋሚ ሲኖዶስ ሆኜ ይሄንንም ስራ እኔም ሰራለሁ። ለእናንተ ብቻ ኃላፊነት አይደለም የምሰጠው ማለት ነው። ስለዚህ እናንተም ትሰጡኛላችሁ፣ እኔም እዛ ሰበስባለሁ። ስራችንን አሁኑ እንጀምራለን ማለት ነው። ስለዚህ እንዲህ እያደረግን የተዘጉ አብያተ ክርስቲያናትን እንከፍታለን። አልባሳትን፣ ጧፍ፣ ዕጣን የሚያውቁትን እናደርጋለን። እናንተ ተዘጋጁ። አበዛው አይደል? ነገረኛ ነኝ ስነሳ። ይሁን። እያንዳንዱ እቅድ ግን በደንብ የምንሰራበት መሆኑን ልነግራችሁ ነው። አዎ፣ ካልሰራችሁ አንስማማም። ከሰራችሁ ደስ ብሎን አብረን እንሰራለን። በማንነታችሁ አልጠላችሁም። ነገር ግን ስራችሁ ጥሩ ካይደለ ደግሞ ስራችሁን እጠላለሁ። ገብቷችኋል አይደል? ይህን ሁላችንም እንወቅ። እኔንም ካልሰራው አትውደዱ፣ በስራዬ ማለት ነው። እኔን ጥሉኝ አላለም። ከጠላችሁኝም ችግር የለም። እና እግዚአብሔር አምላካችን በእውነት እቅዳችንን ያስፈጽምልን። ቅድም አንድ ገዳም ሲሉ ነበር እዛ። አዎ፣ ገዳም ወጪው ቀላል ስላይደለ ነው። ዝም ያለው አንድ ከከፈትን ትልቅ ነው። ዝም ብሎ ገዳም ተብሎ ገዳም ከፍቶ አይደለም፣ ወይም አንዱ ደብር ገዳም የምንለው አይደለም። ገዳም ብለን ስናቋቁም ራሱን እየቻለ አካባቢውን መርዳት የሚችል አካል የምናስገባባት፣ መነኮሳቱ ከኛ እርዳታ የሚጠይቁ መነኮሳት ሳይሆን እዛ መኖር ያለባቸው ራሳቸውን ችለው ለአካባቢው፣ ለሀገር፣ ለወገን የሚጠቅሙ መነኮሳትና መነኮሳያትን ነው የምናስገባ። ይሄ ስለዚህ ብዙ ወጪ ስለሚያስፈልግ ነው እንጂ ገዳም እውነት ነው አይቀርም። የትኛው ወረዳ ወይም ደግሞ የትኛው ሀገረ ስብከት ማነው? ለካ ሀገረ ስብከታችን አለ። የትኛው ወረዳ የትኛው ገዳም ይሆናል እንደ እንትን የምናየው ነው። ለምሳሌ እንደ እንትን የሮ ተነስቷል። በ14ኛው መቶ ክፍለ ዘመን የተቋቋመ ነው። ዜሮ፣ አንድም ቄስ የሌለው፣ አንድም ዲያቆን የሌለው፣ ባለኝ መረጃ ምንም ምንም የሌለው ባዶ። ግን መቼ ነው የተቋቋመ? በ14ኛው መቶ ክፍለ ዘመን፣ ምናልባትም ይመስለኛል በአፄ ዘርዓ ያዕቆብ ዘመነ መንግስት የተመሰረተ ጥንታዊ ገዳም። በእኛ ሀገር ስብከት ጥንታዊ ገዳምም እሱ ነው። ቦታ ማለት ገዳም አለ እንዲህ አለ ከሆነ እናደርገዋለን። ምክንያቱም ከሆነ እናደርገዋለን፣ ብቁነቱ እናያለን። ሌላም ገዳም ይሆናል ብላችሁ የምትሉት ቦታ ካለ አምጡልን፣ እናወዳድራለን፣ እኛ እናያለን። ግን ገዳም ለመሆን መስፈርቱ ብዙ ስለሆነ ጊዜ ወስደን ማየት ያስፈልጋል ማለት ነው እና ያንን እናደርጋለን። እውነት ነው። እና ቅድም አብያተ ክርስቲያናትም ሲባል ነበር። ምናልባት ይህንን እቅዱን እንትን ያሉት ያዘጋጁት ሰዎች ቢናገሩ ደስ ይለኝ ነበር። ያው እድሉ ስለሌለ ቅድም ስላልተሰጣቸው እንጂ ጥሩ ነበረ። እውነት ነው። ከዚህ ካስቀመጥነው በላይ መስራት ከቻልን እንችላለን። እቅዱ አይከለክለንም። በታች ግን መስራት አንችልም። ገብቷችኋል? በታች መስራት አንችልም፣ በላይ መስራት እንችላለን። እና ብዙ ነገሮችን አብረን እንሰራለን። እቅዱ ዝርዝር ሲመጣላችሁ ሁሉንም ታገኛላችሁ። እያንዳንዱ ቤት ግን የሚያንኳኳ ነው። እያንዳንዱን ካህን ደግሞ የሚፈትሽ ነው። አለቆችን ብቻ የሚነካ አይደለም። እያንዳንዱን ካህን፣ ካህናት ሁሉ በርትተው የሚሰሩበት፣ እስካሁን ጠንክረው በርትተው የሰሩ ብዙ አባቶች አሉ። ዛሬ ደግሞ እኛ ደርሰንላቸዋል ማለት ነው። አብረን እንሰራለን አይደል? ያቆዩ አባቶች አሉ። ለምሳሌ አንድ ነገር ብቻ እንዳወራ ፍቀዱልኝና እንደው ልጨርስ። እዚህ ሀገረ ስብከት ላይ ለነገሩ በመላው በእኛ ቤተክርስቲያን ካህናት እድሜያቸውን ሁሉ ሲያገለግሉ ይቆያሉ። ሲማሩ ዘመናቸውን በትምህርት አሳለፉ። ምን ሲማሩ? የቤተ ክርስቲያን ትምህርት። ሌላ ትምህርት እንኳን እንዲማሩ እድል አላገኙም። አንድ የቤተ ክርስቲያን ትምህርት ለመማር እንደው በሙያ ሙሉጣ 20 30 ዓመትም ሊፈጅ ይችላል። ከመጀመሪያ ተነስቶ ዘመናዊ ትምህርት ቤት የሚባል አለ ድሮ የሚማረው የነበረው። ስለዚህ በዚህ ነው የሚያልፈው። ብዙ ዘመን የጉርምስናውን ዘመንም ትምህርት ቤት ይፈጃል። ከዛ ደግሞ እንደዚሁ ቤተክርስቲያን አገልግሎት ይሄዳል። ባገለገለበት ያገለግላል። እድሜው ሲያረጅ ምንድን ነው የምናደርገው? አንቅረን እንተፋዋለን። እንደተመጠጠ ሸንኮራ። ብዙዎች ቤት ወድቀው ያሉ አባቶች ካህናት አሁንም ልናያቸው የሚገባ፣ እድሜያቸውን እንኳ ዘመን እንኳ መርቀውን ይለፉ እንጂ፣ ገብቷቸዋል አይደለ? እድሜያቸውን እንኳን ለምን በዘመናቸው አገልግለው ሰርተው ደክመው ጉልበታቸውን አውጥተው ምን ለቤተ ክርስቲያን ያልከፈሉት ምን ነገር አላቸው? ሁሉን ነገራቸውን ከፍለው ከዛም በኋላ ጡረታ ውጣ። ይሄ በእውነት ያስተዛዝባል። ደግሞ ሌላው ሳይሆን የሚታገለው ካህኑ ራሱ መሆኑ ነው። ደግሞ የሚገርመው ካህኑ ራሱ ነው። ይውጣ የጡረታ አውጡ ጣሉት። ለምን ነው የሚጣሉት? የሚጣል ካህን የለም። አገልግሎ ቤተክርስቲያን በአቅሙ በደንብ አድርጎ አገልግሏል። ለምን ይጣላል? ስለዚህ እንደው በጸሎት የሚያግዘን ዘመን ነው። ዳዊት የሚደግምልን ዘመን ነው። ጉልበት የሚሆንን ዘመን ነው። በሚጸልይልን ዘመን ለማኝ ለምን እናደርገዋለን? ስለዚህ እያንዳንዱ ቤተክርስቲያን ምን ማድረግ አለበት ማለት ነው? እነሱንም መንከባከብ አለበት። እነሱንም መንከባከብ። ከዚህ በኋላ ጡረታ ይውጣ፣ አውጡት፣ እንዲህ አድርጉት የሚል እንዳይኖር። ቤተክርስቲያን የምትኖረው በካህን ይጸልይልን፣ ጸሎቱ አያግዘንም እንዴ? አያግዝም? ትጠራጠራላችሁ በዚህ? ስለዚህ የሚያግዘን ከሆነ ጡረታ ሳይሆን ካህን እንክብካቤ ነው የሚያስፈልገው። ስለዚህ ወደፊት እግዚአብሔር ቢፈቅድ መንከባከቢያ እንትን በራሱ እንሰራለን፣ በራሱ እንሰራለን። ይሄን ስላችሁ ደግሞ ስለዚህ ዋጋውን እንድታውቁ ደግሞ ምን ያስፈልጋል? እያንዳንዱ ካህን ጠቅላይ ቤተ ክህነት በመደበው መሰረት ጡረታ የምትባለው ሊቆርጥ ይገባል ማለት ነው። ምክንያቱም መንከባከቢያ ነገር እንስራለት ካል ምን ያስፈልጋል? ጡረታ መቁረጥ አለበት። ይሄ ደግሞ ሲባል 10% ነው አይደል መቁረጥ ያለበት? ልብ በሉ። አሁን ሰበካ ጉባኤዎችም እዚህ ያላችሁ ጡረታ ይቆረጥ ሲባል ሙሉ ከደሞዙ 10% ከካህኑ አይቆረጥም። ስንት ነው የሚቆረጠው? 4% ብቻ። ሌላ ህግ ካለ እናያለን። ስድስቱን ማን ነው የሚከፍለው? ስድስቱን ሰበካ ነው። ገብቷችኋል? ሲደመር 10 ይሆናል። ይሄ ተጠራቅሞ መንከባከቢያው ይሆናል። እስከ እድሜ ልኩ፣ እስከ እድሜ ልኩ አይደለም። ካህኑ ቢሞት እወቁ፣ ስሙ በደንብ አለ። የካህኑ ክህነት የተጠበቀው በማን ነው? በማን ነው? በባለቤቱ ነው፣ በሚስቱ። ስለዚህ ቀድሞ ካህኑ ከሞተ ሚስቱን አውጥተን ልንጥላት ይገባል። ምን ማድረግ አለብን? ሚስትየውንም መንከባከብ አለብን። ምናልባት ወጣት ሆኖ ከሞተ፣ ወጣት ሚስት ከሆነች፣ የህይወት ምዕራፏን እሷ በራሷ ከወሰነች ምንም አናደርግም። በዛው ግን ታስራ በካህኑ ከኖረች ግን የቤተ ክርስቲያን ኃላፊ ናት። ልጆቹስ የማን ናቸው? በደንብ ወቁ። 18 ዓመት ሞልቶ ራሱን እስከሚችል ድረስ የቤተ ክርስቲያን ዕዳ ነው። ይህን ሁሉ ያውቃል። ካህኑን ማስጨነቅ የለብንም። ካህኑ መጨነቅ ያለበት ለምንድን ነው? ለአገልግሎትና ለአገልግሎት ብቻ። አለዚያ በስተቀር ሌባ ካህን ልናፈራ ነው ማለት ነው። ልጄን በምን አሳድጋለሁ ብሎ ሊሰርቅ ነው። አይታችኋል? እንዴት በምን አሳድገ ለልጆቼ የሆነ ነገር ላስቀምጥ ብጣልስ ብሎ ሊሰርቅ ነው ማለት ነው። አሁን ምናልባት የምንሰማቸው ጆሯችን ጭው የሚያደርግ ነገር የዚህ ሁሉ ጉድለት ሊሆን ይችላል። እኛ በእኛ ሀገረ ስብከት ግን ይህን ሁሉ ለማስተካከል መነሳት አለብን። ለማንኛውም በእቅዱ ላይ ሁሉንም እናወራለን እና አሁን ይበቃናል። ይችን ታክል እኔም ቅድም ከተናገሩት ገባ ብዬ ትንሽ ላውራ ብዬ ነው። የተዛ ላይ ያለ የሌላ አይደለም ማወራችሁ፣ ገብቷችኋል? ያለውን ገባ ብዬ ላውራ ብዬ ነው። ብሩህ ተስፋ ይታየኛል እናንተ ጎበዞች ከሆናችሁ። ስለዚህ ጎብዙ፣ እኛም እንጎብዝ። እንደ ሀገረ ስብከት ቆርጠን ተነስተናል። እንደ ወረዳም እንደዚሁ፣ እንደ አጥቢያም እንደዚሁ እንድትነሱ እንፈልጋለን። ህዝባችንን ማነቃቃት ይፈልጋል፣ ማስተማር ይፈልጋል። ሁሉም የኦርቶዶክስ ተዋሕዶ ቤተክርስቲያን እውቀት ሊኖረው ልጆች፣ የመጨረሻው መልእክት፣ ልጆች ላይ መስራት አለብን። ገብታችኋል አይደል? በየእድሜው ስንል ልጆች ነው። ሰሞኑን የሆነ ነገር ተገንዝባችኋል? ከፓሪስ ኦሎምፒክ ምን ተገነዘባችሁ? ምን አያችሁ ፓሪስ ኦሎምፒክ? እስኪ እንደው ወሬም ታዳምጡ እንደሆነ ልስማችሁ ነው። ከወሬ ራቃችሁ? ምን ሰማችሁ? እስኪ ፓሪስ ኦሎምፒክ ላይ ምን አያችሁ? ከቤተ ክርስቲያን ጋር ተያይዞ፣ ከእምነታችን ጋር ተያይዞ ምን አያችሁ? ምንም የለም። ታዲያ ንገሩኛ። እግዚአብሔር ይስጥልን። እጅግ ይሄ አደገኛ መልእክት ነው። ምዕራባውያን ይሄን ያህል ቆሽሸዋል፣ ይሄን ያህል ተበላሽተዋል። የምዕራባውያን እንትን ነው እኛ ላይ የሚደፋ፣ የእነሱን ቅርሻት ነው የሚቀረሹብን እዚህ፣ ገብቷችኋል አይደል? ስለዚህ የዛ ውጤት ነው ስልጣኔ የመሰለ ልጆቻችን ሁሉ እየተበሉ እያለቁ ነው። አንድ ጊዜ ከዛ በፊት ብዙ ቦታ ላይ ተደርጓል። ይሄ ትምህርት ያላግጣሉ። በጣም የማላገጥ ስራ በጣም አለ። ይሄ ማለት እነሱ አብያተ ክርስቲያናቸውን ዘግተዋል። የለም፣ ወደ ምዕራባውያን ስትሄዱ አብያተ ክርስቲያናቱ ወይ ወደ መስጊድ ተቀይረዋል፣ ወይ ለሆሊውድ ተሽጠዋል። አለዚያም ደግሞ አንዳንዴ ደግሞ የእኛ ቤተክርስቲያን እድል ከገጠማቸው የገዙታል። እንዲህ ነው ህንፃዎቻቸው። እነሱ ወጥተው አልቀዋል። ግን እኛ ጋር ደግሞ ሸቀጣቸውን እየላኩ እዚህ ህዝባችንን እየወሰዱ እዚህ ወንጌል እናስተምር የሚሉ ብዙ ነጮች አታውቁም? ይህን እኮ ሊጭኑብን ነው። ስለዚህ ልጆቻችንን በጣም ማስተማር ያስፈልገናል። በይበልጥ ይሄ የግብረ ሰዶም ስራ እጅግ በጣም ቆሻሻ ሆኖ መጥቷል ሀገራችን ላይ። ልጆቻችሁ ስለማይነግሯችሁ ነው። እናንተም ከልጆቻችሁ ጋር የመወያየት ልምድ ስለሌላችሁ ነው እንጂ ልጆቻችን በጣም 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 ሄደዋል። እንዳይበሉብን ጥንካሬ ያስፈልጋል። የቤተ ክርስቲያን ድርሻ ነውና ማለት ነው። በቀላል እንዳናልፈው ነው መልእክቱን የማስተላልፍ ያለሁት። በቀላል ይሄ እነሱ ተደራጅተው ነው LGBTQ+ ነው እንደው የሚባሉት፣ lesbian፣ gay ምናምን እያሉ ነው፣ transgender እያሉ ማለት ነገር ነው ያሉት። እና እነዚህ ሁሉ በጣም ቆሻሻ ከሃይማኖት የወጡ ነገሮች ናቸው። እኛ ሀገርም እንደተቋቋመ አንዳንድ መረጃ አለ። በይፋ አልወጣም፣ ምክንያቱም ሊቋቋማቸው የለም። እንጠንቀቅ ለማለት ነው። ከድሮ ይልቅ አብልጠን ህብረት የምንፈጥርበት ነው። እግዚአብሔር ህብረታችንን ያጠንክርልን። ሌላው እንደ መነሻ በዲላና ይርጋ ጨፌ ባለ ነው፣ ዲላ ወናጎ ይርጋ ጨፌ ባለ ነው። ለመጀመሪያ እንደ ጅማሮ የካህናት ህብረት መስርተናል። ህብረት ጥሩ ስለሆነ ገብቷችኋል አይደል? በአንድነት መስራት፣ በአንድነት መኖር፣ በአንድነት እየተረዳዱ መኖር፣ እየተጠያየቁ መኖር አስፈላጊ ስለሆነ ሌሎቹም ጋር ይሄው በዚሁ ልክ ይወርዳል ማለት ነው። አንድነት እንጂ መለያየት የለም። መለያየት፣ ዘረኝነት፣ ጎጠኝነት ከኛ መወገድ ያለበት ነገር ነው። ገብቷችኋል? ዘረኛ ካህን፣ ጎጠኛ ካህን መኖር አለበት? ፈጽሞ የለበትም። ከዘረኝነት ከጎጠኝነት የጸዳ ቋንቋዎቻችን የምንግባባባቸው፣ የምንማማርባቸው፣ ወንጌል የምንሰብክባቸው፣ ወደ አንድ የሚያመጡን አንዱን ክርስቶስን የሚያሳውቁን እንጂ የሚለያዩን መሆን የለባቸውም። ገብቷችኋል አይደል? ስለዚህ በቋንቋዎች ላይ እንሰራለን፣ ትርጉም ስራ እንሰራለን። ኮርቴን በተመለከተ ኮሬዎች ሰዎች እዚህ ካሉ ትሰጡናላችሁ፣ አለዛም እዛ ካለ ትሰጡናላችሁ፣ ቡርጅም እንደዛ ሰዎች ካሉ ትሰጡናላችሁ። እዚህ ግን ያሉትን ለማዋቀር ሞክረናል ማለት ነው። ስለዚህ ትርጉም ስራዎችንም አስፍተን የምንሄድበት ነው። እግዚአብሔር ይርዳል። ይህን ያህል ካልኩ ይበቃኛል እና በርቱ፣ ጠንክሩ። ላመስግን እንግዲህ ንግግሬን ጨረስኩ። እሺ፣ ከማመስገን በፊት እያሉ ነው። አቋም መግለጫ አለ ይሉኛል። እዚህ ጋር እናንተ አለ። በቃ